በእስልምና እምነት ተከታዮች ዘንድ ታላቅ ስፍራ የሚሰጣቸው የእዝነትና የርኅራኄ አባት በመባል የሚታወቁት የነቢዩ መሐመድ የመውሊድ በዓል በመላው ዓለም በመላው የሀገሪቱ ክፍል በደማቅ ሁኔታ በእምነቱ ተከታዮች ዘንድ ተከብሮ ውሏል። እኛ በተገኘንበት የታላቁ አንዋር መስጂድም ጥሪ የተደረገላቸው ታላላቅ እንግዶችና የእምነቱ ታዳሚያን በተገኙበት በአማረና በደመቀ ሁኔታ ተከብሯል። የሰላሙ ነቢይ በሚል መሪ ቃል በታላቁ አንዋር መስጂድ የተከበረው የመውሊድ በዓል የነቢዩ መሐመድ ከቃል እስከ ተግባር የተገለጠ መልካም አስተምህሮና ምግባራቸውን የተመለከቱ መልእክቶችና ነሺዳዎች ቀርበውበታል። የነቢዩ መሐመድ አደራን በመጠበቅም የኢትዮጵያን ሰላምና አንድነት ማስቀጠል እንደሚገባ የተገለጸ ሲሆን፣ በዓሉን ድጋፍ የሚሹ ወገኖችን በማገዝና ሃይማኖታዊ ስርዓቶችን በመፈጸም ማሳለፍ እንደሚገባ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተቀዳሚ ምክትል ፕሬዚዳንት ሼህ አብዱል ከሪም ሼህ በድረዲን ገልጸዋል።
መውሊዱ ስናከብረው በአካባቢያችን፣ በሀገራችን በተለያዩ ምክንያቶች ከሰፈር ቀያቸው የተፈናቀሉ ወንድሞቻችንን፣ እህቶቻችንን፣ አባቶቻችንን፣ እናቶቻችንን ከጎናችን አድርገን በጋራም ሆነ በግልም በዱዓ ልናሳልፈው ይገባል እንላለን።
በጋራ ለትውልድ የምትሆን ሀገር በጋራ እየገነባን ብዝሃነታችን ውስጥ ያሉ ልዩነቶችን በማክበርና አብሮነትን በማሳደግ የነቢዩ መሐመድ የሰላም አስተምህሮን በተግባር በመግለጥ ማክበር እንደሚገባ የገለጹት ደግሞ የአዲስ አበባ ሰላምና ጸጥታ ቢሮ ኃላፊ ሊዲያ ግርማ ናቸው።
በዓሉ የነቢዩ መሐመድ የእዝነት መሪነታቸውን፣ ለሰናዮቻቸው መልካም አብሳሪነታቸውን፣ ለተከታዮቻቸውም ሐላልና ሐራም አስተማሪነታቸውም የሚታወስበት ነው። በመሆኑ ሕዝበ ሙስሊሙ በዓሉን ሲያከብር ነቢዩ መሐመድ በሕይወት ዘመናቸው ካከናወኗቸው መልካም ተግባራት በቂ ትምህርት በመውሰድ ራስን ለበጎ ተግባር በማዘጋጀት ለሰው ልጅ የሚበጅ መልካም ስራ በተግባር መስራት ሊሆን ይገባል።
ህዝበ ሙስሊሙ ከሌሎች ሃይማኖት ተከታዮች ጋር ያለው መልካም መስተጋብር ለከተማዋ ብሎም ለሀገር ሰላምና አንድነት ያለው ሚና ከፍተኛ መሆኑን ያወሱት የአዲስ አበባ ሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ ዛሬም በብሔራዊ ጥቅም ጉዳዮች ላይ ተሳትፏቸውን እንዲያጠናክሩ መልእክታቸውን አስተላልፈዋል።
ለከተማችን ለሀገራችን ሰላምና ልማት ከሌሎች ወንድም እህቶቹ ጋር በመሆን እያደረገ ያለው አስተዋጽኦ ይበል የሚያስብል ነው። እንደ ትናንቱ ሁሉ ዛሬም በብሔራዊ ጥቅማችን በሰላማችንና በልማታችን ላይ የሚነሱትን ከመከላከል አንጻር ሙስሊም ወጣቶች ከሌሎች ሃይማኖት ተቋማት ወንድሞቻችሁ ጋር በመሆን የበኩላችሁን አስተዋጽኦ እንድታደርጉ ጥሪዬን አስተላልፋለሁ።
በዓሉ የፌዴራልና የአዲስ አበባ መጅሊስ ከፍተኛ አመራሮች፣ የሃይማኖት አባቶች፣ የእምነቱ ተከታዮችና ጥሪ የተደረገላቸው እንግዶች በተገኙበት በደማቅ ሃይማኖታዊ ስርዓቶች የተከበረ ሲሆን፣ በዓሉን በልዩ ልዩ ምክንያቶች ድጋፍ የሚሹ ወገኖችን በመደገፍ ማክበር እንደሚገባ ተጠቁሟል።
የእስልምናው መሪ ነቢዩ መሐመድ ለሰላም የነበራቸውን አስተምሮ ተግባራዊ ድርጊት እየጠበቅን ሊሆን ይገባል። ባለፉት ጊዜያት ከተማችን ሰላም እንድትሆን የሃይማኖት መሪዎች ሚና እጅግ ከፍተኛ ነበር። ለዚህም ለነበራችሁ አዎንታዊ ሚና በከተማ አስተዳደራችን ስም ልባዊ ምስጋናዬን አቀርባለሁ።
ነቢዩ መሐመድ የሰላም፣ የፍቅር፣ የመከባበር፣ የፍትሐዊነትና የእዝነት አርአያ በመሆናቸው ፈለጋቸውን በመከተል ለሰው ልጆች ሁሉ በጎነትን ልታደርጉ ይገባል። ለሰላም መስዋዕትነት የከፈሉ ወገኖች የሚዘከሩበት፣ ለሀገር ሰላም ዱዓ የሚደረግበት እንዲሁም በዝቅተኛ የኑሮ ደረጃ ያሉ ወገኖችን በመደገፍ እና በማካፈል በዓሉን እንድታከብሩ ጥሪዬን አቀርባለሁ።